الزنا خذلان الدنيا والآخرة፣ ዝሙት የዱንያና የአኼራ ውርደት፣ ክፍል 60። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ الأسباب الموصلة إلى الزنا የሚለውን ደርስ ሁላችሁም ታስታውሱታላችሁ ብዬ አስባለሁ። ቀደም ባሉት ትምህርቶቻችን ማለት ነው። ወደ ዝሙት የሚያዳርሱ መንገዶች ምን ምን ናቸው ብለን በዝርዝር አይተናል። አሁን በቅርብ ጊዜ ደግሞ በተከታታይ الأسباب الوقاية من الزنا፣ ከዝሙት የምንጠበቅባቸውስ መንገዶች ምን ምን ናቸው የሚለውን ኢንሻአላህ እያየን እየተማማርን እንገኛለን። ባለፈው ትምህርታችን እንግዲህ ስድስተኛውን መድኃኒት አይተናል። ስድስተኛውን ከዝሙት መጠበቂያ መድኃኒት ኢንሻአላህ ዛሬ ሰባተኛውን እናያለን። አሰበቡ ሳቢዕ፣ ሰባተኛው ከዝሙት የምንድንበት ከዝሙት የምንጠበቅበት ትልቁ አማራጫችን አልኸውፉ ሚነላህ ጀለ ወዐላ፣ አላህን መፍራት። አላህን መፍራት ቢኖር እኮ ሁላችንም ከወንጀል በጸዳን ነበረ። ግን ብዙዎቻችን አላህን አንፈራውም፣ እንዳፈረዋለን፣ እናምፀዋለን፣ እንወነጅለዋለን ማለት ነው። አላህ ይጠብቀን፣ አላህ ይዘንልን። والدليل على ذلك حديث السبعة وفيه ورجل دعته امرأة ذات منصب وجمال فقال إني أخاف الله። الله أكبر። ነገ አላህ ስብሓነሁ ወተዓላ በዓርሹ ጥላ ስር ከሚያስጠልላቸው ሰባት ሰዎች መካከል እንግዲህ አንዱ ሰው ይሄ ነው። ቁንጅና ባለቤት እጅግ በጣም ቆንጆ የሆነች ሴት ለዝሙት ጋብዛው ለዝሙት ሁሉን ነገር አመቻችታለት ምን ያለ ሰው ነው? ኢኒ አኻፉላህ፣ እኔ አላህን እፈራለሁኝ ያለ ሰው ነው። አላሁ አክበር። ይሄን እድል ተመቻችቶ እንግዲህ ስንቶቻችንን እኔ አላህን እፈራለሁ ብለን ከዝሙት ራሳችንን የምንጠብቅ ስንቶቻችንን ከጎረቤቶቻችን ሚስቶች፣ ከጎረቤቶቻችን የትዳር አጋሮች የምንታመነው አላህን በመፍራት ስንቶቻችንን አላህን በመፍራት የዝሙት ግብዣዎችን የምንርቅ ማለት ነውና ይሄ በጣም ትልቅ ደረጃ ነው ማለት ነው። ኢማሙ አልቁርጡቢ ረሒመሁላህ ምን ይላሉ? ወረጁሉን ደዐቱ እምረአቱን ዛተ መንሲብን ወጀማልን ፈቃለ ኢኒ አኻፉላህ የሚለውን ሐዲስ ሲተነትኑ ምንድን ነው የሚሉት? ደዐትሁ አይ ዓረደት ነፍሰሃ ዐለይህ ሊልፋሒሻ አይ ዚና፣ ራሷን ለዚና ያቀረበች ማለት ነው፣ የጠራችው ሰውየውን። ወቀውሉል መድዑዊ ፊ ሚስሊ ሃዛ፣ እንግዲህ ግብዣ የቀረበለት ሰው ምንድን ነው ያለው? ኢኒ አኻፉላህ፣ እኔ አላህን እፈራለሁ ነው ያለው። ይሄ ነው እንግዲህ የሳሊሖች መንገድ፣ አላህ የመረጣቸው ሰዎች አካሄድ ይሄ ነው። ኢኒ አኻፉላህ፣ እኔ አላህን እፈራለሁ ማለት አለብሽ እህቴ። የዝሙት ግብዣ ሲመጣ ኢኒ አኻፉላህ፣ እኔ አላህን እፈራለሁኝ። ይሄ መድኃኒት ነው። ይሄ መድኃኒት ነው። ይሄ መዳኛ ነው። ይሄ ፈውስ ነው። የነቢዩላህ ዩሱፍ ዓለይሂ ሰላም መንገድ ነው ይሄ። የዝሙትን ግብዣ ሁላችንም በጥሰን ማለፍ አለብን። መጣስ አለብን። ማምለጥ አለብን። ጊዜያዊ ስሜት ነው፣ በጣም ልንፈተን እንችላለን። ግን ሰለፎቻችን ያሉትን መንገድ፣ ሰለፎቻችን የመጡበትን መንገድ እኛም መለማመድ አለብን ማለት ነው። ተኩላ ሊያጠፋሽ ሊያወድምሽ ሁሉን ነገሩን አለስልሶ አንቺ በሚያስደስትሽ አይነት አመጣጥ ሊመጣ ይችላል። ግብዣው ዝሙትና ዝሙት የሚመስል ከሆነ إني أخاف الله፣ እኔ አላህን እፈራለሁ፣ إني أخاف الله፣ اتق الله ማለት አለብህ። አላህን ፍራ ማለት አለብሽ ማለት ነው። እና ኢማሙል ቁርጡቢ ምን ይላሉ? وقول المدعو في مثل هذا إني أخاف الله وامتناعه لذلك دليل على عظيم معرفته بالله تعالى وشدة خوفه من عقابه ومتين قواه وحيائه من الله تعالى وهذا هو المقام اليوسفي. الله أكبر። ይሄ እንግዲህ የሚያሳየው ሰውየው እኔ አላህን እፈራለሁ ሲል ምንድን ነው የሚያሳየው? دليل على عظيم معرفته بالله፣ አላህን በከፍተኛ ሁኔታ የሚያውቀው መሆኑን ነው የሚያሳየው። አላህን ያውቀዋል ማለት ነው። አላህን ስለማናውቀው እኮ ነው ብዙዎቻችን የተቸገርነው፣ ወንጀል ላይ የወደቅን የተቸገርነው አላህን ማወቅ በሚገባ ልክ ስለማናውቀው ነው። አላህን ብናውቅ ኖሮ ያዘጋጀውን ቅጣት፣ የተፈጠርንበትን ዓላማ፣ ያዘጋጀውን ጀነት ቢገባን ኖሮ የተሻለ ነገር እንዳለ እናውቃለን። የከበደ ቅጣትም እንዳለ እናውቃለን። ስለዚህ ዛሬ የዱንያ ብልጭልጭ ርካሽ ቆሻሻ ውዳቂ ነገሮች አይሸውዱንም ነበር ማለት ነው ሐቂቃ። እና አላህን በከፍተኛ ሁኔታ የሚያውቀው መሆኑን፣ የአላህን ቅጣት በከፍተኛ የሚፈራ መሆኑን፣ ከፍተኛ ሐያ ያለው መሆኑን የሚያሳይ ነው። ኢኒ አኻፉላህ ማለቱ ይሄ የዩሱፍ አቋም ነው። በቁርአን ላይ ከዚህ በፊትም እንደተማርነው የዩሱፍ አቋም ነው ማለት ነውና አላህን መፍራት ትልቅ ዋጋ አለው። ፊማሩ በጣም ዐዚም ነው። አላህን የመፍራት ፊማር ውጤቱ ፍሬው እጅግ በጣም ትልቅ ነው ማለት ነው። لا أنفع للعبد من الخوف من الله عز وجل وحده وهو فرض على كل أحد። እንግዲህ ለአንድ ባሪያ እጅግ በጣም ጠቃሚ ነገር አለ ተብሎ ሊጠቀስ የሚችለው ኸውፍ ነው። አላህን መፍራት የሚባለው ነገር ካለ ሁሉ ነገር ልባችን ላይ ይበቅላል፣ ተቅዋችን ይኖራል፣ ኢኽላሳችን ይስተካከላል ማለት ነው። አላህን የማይፈሩ ሰዎች ግን ተቅዋ የላቸውም፣ ኢኽላስ የላቸውም። ሲጀመር ያንን ነገር ለአላህ ብለው ለመስራት ንያ አይኖራቸውም ማለት ነው። ኸውፍ አላህን መፍራት ተገቢ ነው ማለት ነው። ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን ያለው ሱረቱ አሊ ዕምራን ላይ አላህ ስብሓነሁ ወተዓላ ምንድን ነው ያለው? አትፍሯቸው፣ እኔን ብቻ ፍሩኝ እናንተ ሙእሚኖች እንደሆናችሁ አለ። ሙእሚን ከሆንክ አላህን ፍራ። ይኸው ተዕሊል አድርጎታል። ወላ ተኻፉሁም እነርሱን አትፍሯቸው፣ ወኻፉኒ እኔን ፍሩኝ፣ እኔን ብቻ ፍሩ። ምን ከሆናችሁ إن كنتم مؤمنين አማኞች እንደሆናችሁ አለ። ስለዚህ አማኝ አላህን መፍራት አለበት በማንኛውም እንቅስቃሴው በየትኛውም ሁኔታው ላይ አላህን ማስታወስ አለበት። አማና ከገባ አማናውን መጠበቅ አለበት። አላህን መፍራት አለበት። በዝሙት ጉዳይ ላይ አላህን መፍራት አለበት። በወንድም በእህቶች ሐቅ፣ በእናት በአባት ሐቅ ላይ አላህን መፍራት አለበት። በሁሉም ነገሩ ላይ ማለት ነው። አማኝ ከሆን ይሄን እንድናደርግ ነው ቁርአን ያዘዘን ማለት ነው። وإذا كان العبد خائفا من الله رب العالمين وجاور الخوف قلبه كان من أبعد الناس عن المعاصي። ሰውየው የአላህ ፍራቻ ልቡ ላይ ካለ ከወንጀል በጣም የሚርቀው ሰው ይሆናል ማለት ነው። وإذا كان العبد خائفا من الله رب العالمين ሰውየው የዓለማትን ጌታ የሚፈራ ከሆነ እንዲሁም ወጃወረ الخوف قلبه ልቡ ውስጥ የአላህ ፍራቻ ከተጎራበተው ከገባ ማለት ነው። كان من أبعد الناس عن المعاصي ከወንጀል ከሚርቁ ሰዎች መካከል ይሆናል ማለት ነው። በጣም ከወንጀል የሚርቅ ሰው ይሆናል ማለት ነው። አብዓድ ነው። በጣም ከወንጀል የሚርቅ ይሆናል ማለት ነው። አላሁ አክበር። ስለዚህ ይሄ ነው። የአደም ልጆች እንግዲህ መጀመሪያ እንኳን ገና እንደተፈጠሩ ሀቢልና ቃቢል ሱረቱል ማኢዳ ላይ እንደምናየው አንደኛው ሊገድለው እጁን ሲያነሳ ما أنا بباسط يدي إليك لأقتلك إني أخاف الله رب العالمين ያለው፣ እኔ አንተን ለመግደል እጄን አላነሳም የዓለማትን ጌታ አላህን እፈራለሁ ነው ያለው። በማንኛውም ወንጀል ላይ አላህን መፍራት አለብን። የአደም ልጆች እንግዲህ የአላህን ፍራቻ ነው መጀመሪያ ላይ ያንጸባረቁት ማለት ነው። አላሁ አክበር። እና ኢንሻአላህ ከዚህ አስከፊ ቆሻሻ ነገር ለመዳን በዋናነት ይሄን ማወቅ ያስፈልጋል ማለት ነው። ኢብኑ ተይሚያ ረሂመሁላህ ምን ይላሉ? አልኸውፉ ልመሕሙዱ ማ ሐጀዘከ ዐን መሐሪሚላህ ይላሉ። አልኸውፉ ልመሕሙዱ የሚወደደው የአላህ ፍራቻ ብሎ ማለት አሉ። አልኸውፉ ልመሕሙዱ የሚወደድ የአላህ ፍራቻ ብሎ ማለት አልኸውፉ ልመሕሙዱ ማ ሐጀዘከ አንተን የከለከለህ ነው አን መሐሪሚላህ ከአላህ ክልከላዎች ማለት ነው። አላህ ሐራም ካደረጋቸው ነገሮች የሚከለክልህ ነው ትክክለኛውና እውነተኛው ተወዳጅ የሆነው የአላህ ፍራቻ ማለት ነው። አለበለዚያ ሂጃቡን ብንለብሰው ኒቃቡን ብንለብሰው ኸውፍ ከሌለ የሚወደደው የአላህ ትክክለኛው የአላህ ፍራቻ ከሌለ ዋጋ ቢስ ነው ማለት ነው። ዛሬ ላይ እንግዲህ አያሌ እህቶቻችን ሂጃብ ኒቃባቸውን ለብሰው በየሚዲያው ሲጃጃሉ የምናያቸው እውነተኛው የአላህ ፍራቻ የለም ማለት ነው። እውነተኛው የአላህ ፍራቻ ልብ ውስጥ መመንጨት አለበት። ከልብ ውስጥ ሲበቅል አላህን በሚገባው ልክ ትፈሪዋለሽ ማለት ነው። ኢተቁላሃ ሐቀ ቱቃቴ ያ አዩሃ አለዚነ አመኑ እተቁላሃ ሐቀ ቱቃቴ። የሚገባውን ለአላህ የሚገባው ፍራቻ አለ። ይህ ዝም ብሎ ማላገጥ አይደለም፣ ማሾፍ አይደለም። ለሁሉም ነገር አላህ ክብር ለሰጠው ክብር መስጠት አለብን። አላህ ለሂጃብ ክብር ሰጥቷል፣ በሚገባ አውስቶታል። ምዕመናኖች መፍትሄ እንደሆነ ለሴት ምዕመናኖች ትልቅ መፍትሄያቸው እንደሆነ ከሸህዋ የሚጠበቁበት ትልቅ ትልቅ መከላከያቸው እንደሆነ ግርዷቸው እንደሆነ አላህ ተናግሯል። ያን ልብስ ግን ያንን የክብር ልብስ ያንን የጥብቅናሽ ምልክት የሀያሽ ምልክት የሆነውን በየቦታው አላግባብ አላግባብ አጅነብይ ጋር እየተቀላቀል በየሚዲያው እየተጃጃል ካለመስፈርቱ እያበላሸን እየለበስን ለሰዎች ፈተና መሆን የለብንም ማለት ነው። አላህን መፍራት ይሄ ነው፣ ሌላ ነገር የለውም ማለት ነው። አላህን መፍራት ተገቢ ነው። وقال أحد العلماء أصل كل خير في الدنيا والآخرة الخوف من الله عز وجل። ምን ይላል አንዱ ከዑለሞች ሆኖ ዓሊም ማለት ነው። أصل كل خير في الدنيا والآخرة በዱንያና የአኼራ መልካም ነገሮች መሰረቱ አላህን መፍራት ነው። አላህን መፍራት ነው። ሁሉም ነገሮች መሰረታቸውን መነሻቸውን የሚያደርጉት አላህን ከመፍራት ነው ማለት ነው። እዚያ ላይ ካበላሸነው አደጋውም የከፋ ይሆናል ማለት ነው። كل قلب ليس فيه خوف من الله فهو قلب خريب والعياذ بالله። ቀልብ የተባለ ሁሉ ማለት ነው የአላህ ፍራቻ የሌለው ከሆነ ያው የተበላሸ የወደመ ነው ማለት ነው። قلب خريب ተበላሸ፣ ከጥቅም ውጭ የሆነ ልብ ብሎ ማለት የአላህ ፍራቻ የሌለበት ልብ ነው። አላህ ልቦናዎቻችንን በትክክለኛው የአላህ ፍራቻ የሚሞሉ ያድርግልን ማለት ነው። አለበለዚያ አደጋው እጅግ የከፋ ነው ማለት ነው። ወልዒያዙ ቢላህ። ሰለፎች አላህን በጣም ይፈሩት ነበር ማለት ነው። ከወንጀል እጅግ በጣም የራቁ ነበሩ ማለት ነው። ورحم الله السلف الصالح الذين كانوا في غاية من الخوف من الله رب العالمين تالله لقد أقلق الخوف مضاجعهم وأسهر عيونهم وأكثر بكاءهم فكانوا أبعد الناس عن الذنوب والفواحش لأنهم كانوا يحملون في قلوبهم الخوف من الله عز وجل فإذا خاف العبد حصل له الانتفاع بالقرآن። الله أكبر። ሰለፎች እንግዲህ እንዴት ነበሩ? አላህን በመፍራት የዓለማትን ጌታ በመፍራት ጫፍ የደረሱ ነበሩ ማለት ነው። አላህን ከመፍራታቸው የተነሳ እንቅልፍ የላቸውም ነበር። አቅለቀ አልኸውፉ መዳጅዐሁ፣ በቃ እንቅልፍ ነበር የሚያሳጣቸው። ወአስሐረ ዑዩነሁም፣ አይኖቻቸው እንቅልፍ ይናፍቁ ነበር። በቃ እየተቃጠሉ ያንን እንቅልፍ ያንን የሚጣፍጥ ነገር ግን ከአላህ ፍራቻ አይበልጥም ብለው አላህን ሲገዙ ነበር የሚያድሩት ሌሊታቸውም ማለት ነው። ወአክሰረ ቡካአሁም፣ ሰርተውም ደግሞ ዒባዳ አድርገው የሰሩ አይመስላቸውም። ያለቅሳሉ፣ ይፈራሉ። አላሁ አክበር። አንደኛው እግሬ ጀነት ገብቶ ሁለተኛው እግሬ እስኪገባ ድረስ ነው በእኔ የምተማመነው ብለዋል እኮ አይደል አቡበክር ረዲየላሁ ዐንሁ። ማንም በስራው የሚተማመን አልነበረም። ሊአየተገመደኒ አላህ አይደል ነብዩ ዓለይሂ ሰላቱ ወሰላም ያሉት፣ አላህ እንደው በትሩፋቱ የሸፈነኝ ቢሆን እንጂ በስራዬ ጀነት አልገባም ነው ያሉት። ማንም በስራው አይገባም ጀነት፣ የአላህ ረሕመት ያስገባው ቢሆን እንጂ ማለት ነውና ሰለፎች እንዲህ ነበሩ ማለት ነው። ፈካኑ አብዓደ ናስ አን ዙኑብ ወልፈዋሒሽ፣ ከወንጀል እጅግ በጣም የሚርቁ ነበሩ ሰለፎች ከማንም በበለጠ ሁኔታ ማለት ነው። ልቦቻቸው ውስጥ በከፍተኛ ሁኔታ የአላህ ሱብሓነሁ ወተዓላ ፍራቻ የነገሰ ነበር ማለት ነው። እኔና እናንተ ግን ዛሬ አላጋጮች ነን። በአላህ ሁዱድ በአላህ ድንበሮች ነው የምንጫወተው። የአላህን መሐሪሞች የአላህን ክልከላዎች እየጣስን ነው የምንጨማለቀው። ከነዚያ ውስጥ ደግሞ አንዱ ይሄ ዝሙት ጉዳይ ነው። የቀራውም ያልቀራውም የሚያውቀውም የማያውቀውም ትልቁም ትንሹም እየተጨማለቀ ነው በዝሙት። አላህ ይዘንልን። አላህ ትክክለኛውን መንገድ ይምራን እና ኢንሻአላህ ትክክለኛው የአላህ ፍራቻ ካለን ወላሂ እዚህ ወንጀል ላይ አንወድቅም ማለት ነው። ኢንሻአላህ በመጨረሻ የኢብን አልቀይምን ንግግር እናቀርብና እሱን እንትን እንላለን። ከዛ በፊት ኢማም ኢብኑ ከሲር ረሂመሁላህ በተፍሲራቸው ላይ የሚሉትንም ላስቀድም። ምን ይላሉ ኢማም ኢብኑ ከሲር ረሂመሁላሁ ተዓላ? لا تتم العبادة إلا بالخوف والرجاء፣ ዒባዳ አትሟላም አላህን በመፍራትና አላህን በመከጀል ቢሆን እንጂ ማለት ነው። ሁለቱ balance ሆኖ መሄድ አለበት፣ ሚዛናዊ መሆን አለበት። ኸውፉም ረጃኡም፣ አላህንም መፍራቱ አላህንም መከጀሉ ማለት ነው። فبالخوف ينكف عن المناهي፣ ኸውፍ ሲኖር አላህ ከከለከለው እንጠበቅበታለን፣ እንቆጠብበታለን ማለት ነው። وبالرجاء በመከጀል ደግሞ يكثر من الطاعات አሉ። ሰውየው ከአላህ ሲከጅል ነው አይደል ጣዓ የሚያበዛው፣ አላህ መታዘዝ የሚያበዛው፣ ዒባዳ የሚሰራው እና ሁለቱ እጅግ በጣም ጥቅም አላቸው ይላሉ። አላህንም በመፍራት ከወንጀል ተጠብቀን ዒባዳችንን ስንሰራ ረጃኡም አብሮ ይገኛል ማለት ነው። ኢማም ኢብኑል ቀይም ረሂመሁላህ ምን አሉ? አዎ እሳቸው ማለት ነው በመዳሪጁ ሳሊኪን በተባለው ኪታባቸው ላይ አልቀልቡ አሉ፣ ቀልብ ብሎ ማለት አሉ ፊ ሰይሪሂ ኢለላሂ ዐዘ ወጀል፣ ከአላህ ጋር በሚያደርገው ጉዞ ልብ ማለት ነው ቢመንዚለቲ ጣኢሪ አሉ፣ ልክ እንደ በራሪ ነው አሉ። ቀልብ ለአላህ ለመታዘዝ በሚያደርገው እንቅስቃሴ ምሳሌው አሉ ልክ እንደ በራሪ አምሳያ ነው አሉ።
بمنزلة الطائر فالمحبة አላህን መውደድ فالمحبة رأسه መሐባ ራሱ ነው አሉ ምሳሌውን ሲገልጹ። والخوف والرجاء جناحه ኸውፍና ረጃእ ደግሞ ክንፉ ነው አሉ። የዛ የጣኢራው የዛ የበራሪው ማለት ነው። የአላህ መሐባ ልክ እንደ ራሱ አድርጋችሁ አስቡት አሉ። ሁለቱ ክንፎቹ ደግሞ ኸውፍና ረጃእ ናቸው። መቼም ሁለቱ አብሮ መኖር አለበታ። በአንድ ክንፍ መቼም መብረር አይቻልም አይደል? መሐባም ከሌለ ያው ኸውፍም አይኖር ረጃእም አይኖር ማለት ነውና ልክ እንደዛ ነው አሉ። ፈመታ ሰሊመ الرأس والجناحان فالطائر جيد الطيران አሉ። ራሱ የቅንጭላቱ ማለት ነው። እንዲሁም ሁለት ክንፎቹ ካደጋ ሰላም ከሆኑ በደንብ አድርጎ ይበራል አሉ። አላሁ አክበር። ምሳሌያቸው ነው። ያ ማለት ምንድን ነው? ቀልብ አይበከልም ማለት ነው። አላህን ወዶ ዒባዳውን በኸውፍና በረጃ ሚዛናዊ አድርጎ ከሄደ በትክክለኛው መስመር ላይ እየተጓዘ ነው ማለት ነው። አለበለዚያ ግን ወመታ ቁጢዐ ረእሱ ማተ ጣኢሩ። ለምሳሌ ራሱን ብንቆርጠው ቅንጭላቱን ብንቆርጠው ምንድነው የሚሆነው? ያ በራሪ አንዲት ወፍን ቅንጭላቷን ስንቆርጣት ምንድነው የምትሆነው? ትሞታለች። መሐባም ልክ እንደዚያ ነው። ዒባዳ እኮ አንዱ መሐባ ነው አይደለም እንዴ? ተዘሉል ነው እኮ ዒባዳ ብሎ ማለት ሁለት ሸርጦች አሉ፣ አዙሉና መሐባ። ለአላህ ዝቅ ማለት መተናነስ ነው እኮ አንዱ ዒባዳ። ሌላው ምንድን ነው? መሐባ ነው። አላህን ወደን ነው ማድረጊያ። ስንወደው እኮ ነው ትክክለኛውም ኢኽላስ የሚፈጠረው። እና ያ መሐባ ከሌለ ዒባዳው ውድቅ ይሆናል ማለት ነው። በቃ ይሄ ዝም ብሎ ተገዶ ለውሸት ለማስመሰል ይሆናል፣ ወደ ሽርክ ውስጥ ይገባበታል ማለት ነው መሐባ ከሌለ። እና ومتى قطع الرأس مات الطائر አሉ ኢብን አልቀይም رحمه الله። የዚያ የጣኢራ የዛ የበራሪ ራሱ ከተቆረጠ ይሞታል አሉ። ومتى فقد الجناحان فهو عرضة لكل صائد وكاسر። الله أكبر። ራሱ እያለ ደግሞ ሁለቱ ክንፎቹ ከተቆረጡ ወይም አደጋ ከደረሰባቸው ምንድነው የሚሆኑት? ለአደጋ ይጋለጣሉ ማለት ነው። ህይወት አለው። ስለዚህ መብረር የማይችል በራሪ ምንድነው የሚሆነው? አእዋፍ ድመት ይበላዋል፣ ነብር ይበላዋል፣ አዳኝ ይበላዋል ማለት ነው። አላሁ አክበር። አያችሁት? እኛም ልክ እንደዚያ ነው። ኸውፍ ከሌለን፣ የአላህ ፍራቻ ከሌለሽ ማንም ነው መጥቶ የሚበላሽ። ማንም የማንም መጫወቻ ትሆኛለሽ። በየሚዲያውን ማንም እንደፈለገ ይጫወትብሻል። ወልዒያዙ ቢላህ። ምን ያማረ ንግግር ነው ኢብን አልቀይም ረሒመሁላህ። አላሁ አክበር፣ አላሁ አክበር። ፈሁወ ዑርደቱን ሊኩል ሳኢድን ወካሲሪን፣ የማንም አዳኝ ነው መጥቶ የሚጫወትበት አሉ። በቃ ሁለቱ ክንፎቹ ከጥቅም ውጭ ከሆኑ፣ ሁለቱም ብቻ አይደለም ራሱ አንዱ እንኳን ራሱ፣ ምክንያቱም በአንድ ክንፍ መብረር አይቻልማ። ኸውፍ ከሌለሽ ረጃ አይኖርም፣ ረጃ ከሌለሽ ኸውፍ አይኖርም። አላሁ አክበር። ينبغي للقلب أن يكون الغالب عليه الخوف فإن غلب عليه الرجاء فسد። ስለዚህ ለቀልብ በዋናነት የሚያስፈልገው ኸውፉ ነው፣ በከፍተኛነት ማለት ነው። አላህ ፍራቻ ካለ ከወንጀል የምንድንበት እድል በጣም ሰፊ ነው ማለት ነው ከረጃኡ ይልቅ። እና አላህን እንፍራ፣ አላህን እንፍራ። ከዚህ የኢብን አልቀይም ንግግር ትልልቅ ቁም ነገሮችን ነው ልንማር የሚገባው። ዛሬ ላይ የብዙዎቻችን ዝቅጠት ምሳሌ ነው ይሄ። በቃ የአላህ ፍራቻ ስለሌለን በየቦታው በየሚዲያው ረክሰናል ረክሰናል። ተራ ሙገሳ፣ ተራ ጭብጨባ እያታለለን ነው። የአላህን ፍራቻ ዘንግተናል። ስራዎቻችን ሁሉ እየተበላሹ ነው። እና ባካችሁ አላህን እንፍራ። አላህን ከፈራን ከዝሙትና ከመሰል ወንጀሎች እንጠበቃለን።
ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።